አጥንቱን ልልቀመው መቃብር ቆፍሬ፣ ጎበናን ተሸዋ አሉላን ተትግሬ፣ አሉላን ለጥይት ጎበናን ለጭሬ። አሉላ ሴት ልጁን ጥይት ሲያስተኩስ፣ ጎበና ሴት ልጁን ሲያስተምር ፈረስ። አገሬ ተባብራ ካልረገጠች እርካብ፣ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ። ትምህርት እንዲስፋፋ ጉልበት እንዲጠና፣ አራቱ ጉባኤ ይዘርጉልንና ጎበና ከፈረስ ጋር ተነስ እንደገና፣ ተነስ እንደገና። ቀኝ ጌታ ዮፍታሔ ንጉሴ። ስኬትና ሹመት። ምኒልክ የሸዋ ንጉሥ በነበረበት ወቅት ለመጀመሪያ ጊዜ የራስነት ማዕረግ ያቀዳጀው ለሁለት ሰዎች ነው። የመጀመሪያው ተሿሚ የንጉሥ ሳህለ ሥላሴ ልጅ ዳርጌ ሲሆን፣ ሁለተኛው ደግሞ የሸዋ ነጋሲነት ዘር የሌለው ጎበና ዳጬ ነው። የዚያን ዘመን የራስነት ማዕረግ ከዛሬው ጀነራልነት ሹመት ጋር ይተካከላል። ለሁለቱ መኳንንት ሹመት የተሰጠው በሰሜን ሸዋ ክፍለ ሀገር ደብረ ብርሃን ላይ ሲሆን፣ የሹመት አሰጣጡ ሥነ ሥርዓት በመንፈሳዊና ዓለማዊ ትርኢት የደመቀ እንደነበረ ተመስክሮለታል። ለዝርዝሩ አለቃ አጽሜ። በ1871 ዓመተ ምህረት በዘመነ ሉቃስ በወርሃ ጥቅምት የሸዋ ሰው ካህናቱም ሁሉ በክተት ልቼ ከከተማው ተሰበሰበ። በየመንደሩ ለሹል የደረሰ ወንድ ልጅ እስከ ሽማግሌው አንድ አልቀረም። ሁሉም በክተት ተሰብስቦ በገባ ጊዜ ንጉሥ ምኒልክ ከልቼ ተነስተው ደብረ ብርሃን ወርደው አደሩ። ከዚያ ከሥላሴ ቤተ ክርስቲያን ከአፄ ዮሐንስ የተቀበሉትን ዘውድ ሲጭኑ ወይም ምኒልክ ከቤተ ክርስቲያን ሲወጡ ዘውድ ጭነው ነበር። ከሺህ የሚበልጡ ቀሳውስት በዙሪያቸው ዕጣን እያጠኑ፣ ካህናቱ ደብተሮች በፊታቸው እየረገጡ፣ ወታደሩ እየጨፈረ፣ የደጃች ጎበና ሰራዊት የመላ ቱሎማ ወይም ኦሮሞ በፈረስ ጉግስ እየተጫወተ፣ በቀኝና በግራ ሆኖ እየጋለበ፣ ሴቱ እልል እያለ ከደብረ ብርሃን ጀምሮ እስከ ልቼ፣ እስከ ቦሎ ወርቄ፣ እስከ ሳሪያ በሰራዊት ተመላ። ሜዳው ሁሉ ጠቦ ነበረ። ንጉሡም ሕዝቡም በደስታ በክብር ልቼ ገቡ። ታላቅ በዓል ተደረገ። ታላቅ ምሳ ተሰናዳ። ከምሳ በፊት ራስነት ለራስ ዳርጌና ለራስ ጎበና ተሰጠ። ሹመቱ በአንድ በኩል ሁለቱን ዋና ዋና ብሔረሰቦች የሚወክሉ ተዋጊዎች ተመጣጣኝ ስልጣን የተጎናጸፉበት፣ በሌላ በኩል የአማራና የኦሮሞ ባህል ትርኢቶች በአንድ መድረክ ላይ የቀረቡበት፣ የኅብረ ብሔራዊ ሀገር መሠረት የተጣለበት አጋጣሚ ነበር ማለት ይቻላል። ጎበና ከአቶነት ማዕረግ ተነስቶ በአጭር ጊዜ ከንጉሥ ሳህለ ሥላሴ ወንድም ተካክሎ እንዲቆም ያደረገው አስደናቂ የሆነው የአዋጊነትና የተዋጊነት ችሎታው መሆኑ ብዙዎችን ያስማማል። ዛሬ አዲስ አበባ በሚል ስም የምናውቀው ክልል ውስጥ ይኖሩ የነበሩትን ለሸዋ መርዕድ አዝማቾች ሳይደፈሩ የቆዩትን ፊንፊኔ፣ ግምቢቹ፣ ገላን፣ ሜጫ፣ በቾና ጉለሌ የተባሉ ጎሳዎችን አስገብሯል። እኒህ የኦሮሞ ጎሳዎች ለብዙ ዘመን ያክል በአስገባሪዎች ሳይንበረከኩ በመቆየታቸው ከጎበና በቀር ማንም አያሸንፋቸው ተብሎ ይታመን ነበር። እናም በገበሩ ማግስት ከአስገባሪው ወገን የቆመ አዝማሪ አመ 30 ቀን ጎበና ባይጸና ይካፈሉን ነበር እነ ቱፋ ሙና ብሎ አዝምሯል። አመ 30 ቀን ማለቱ ፈታኙ ጦርነቱ የፈጀውን ጊዜ ለመግለጽ መሰለኝ። በአዝማሪው ግጥም መዝጊያ ላይ የተጠቀሰው ቱፋ በወቅቱ ይፈሩ ከነበሩት የአብቹ ባላባቶች ግንባር ቀደሙ ነበር። ጎበና በማስቀጠል ወደ ደቡብ ምዕራብ ዘምቶ ጉማን፣ ኖኖን፣ ጌራን፣ ጅማን፣ ወለጋንና ከፋን በዱላና በመላ ለማስገበር ችሏል። ሰላሌና ጨቦ በጎበና ፈረስ አማካኝነት የኢትዮጵያ አካል ሆነዋል። ጎበና ያስገበራቸው የንጉሥ ግዛቶች በአጠቃላይ 7 ይደርሳሉ። በዘመኑ የነበረ አንድ የፈረንሳይ መንገደኛ እንደመሰከረው ታፍሮና ተፈርቶ የኖረው ኃይለኛውን የከፋን ግዛት ጨምሮ አብዛኛውን የደቡብ ምዕራብ ክፍል አስገብሮ ለምኒልክ ያስረከበው ጎበና ነው። የጎበናን አስደናቂ ስኬት በማስመልከት በምኒልክ ሰራዊት ውስጥ ወዶ ገብ የነበረ አንድ የሩሲያ ወታደር የጎበናን ጡረተኛ ወታደሮች አነጋግሮ ባሰፈረው ማስታወሻ ከጥቂት ዓመታት በፊት አንድ አበሻ ፈረሱን በአዋሽ ወንዝ ውሃ ቢያጠጣ እንደ ብርቅ ጀብድ ይታይለት ነበር። ይሁን እንጂ በተከበረው በምኒልክ የጦር መሪ በራስ ጎበና ተደጋጋሚ ምት የጀግናው ብሔረሰብ ምከታ ሊሰበር ቻለ። ራስ ጎበና የሸዋ ሰው ሲሆን በአባቱ ኦሮሞ በእናቱ አማራ ነው። ምርጥ የሚባሉ ተዋጊዎች በስሩ ይሰበስባሉ። ራስ ጎበና ባለበት ቦታ ሁሉ ወረራና ድል ይኖራል። ራስ ጎበና ሲያውጅ በ10,000 የሚቆጠሩ ተዋጊዎች ጥሪውን ሰምተው በስሩ ይሰለፋሉ። ሜዳ ላይ ይህ የተከበረ ራስ ድካምና ፍርሃት አያውቅም። የራስ ጎበና ዘመን የፈረሰኝነት የውጊያ ስልት ያበበበት ዘመን ነው። በወቅቱ የነፍጥ ውጊያ ብዙ አይታወቅም ነበር። ጦር፣ ብርቱ ፈረስ፣ የወረራ ፍጥነት እንዲሁም የሰራዊት ቁጥር ብልጫ የጎበና ድል መሠረቶች ነበሩ። የጎበና የውጊያ ስልት ሂድና በለው በሚለው በሚወደው ቃል ሊጠቃለል ይችላል ብሏል። አንዳንድ ሰዎች የማስገበሩ ዘመቻ በሉዓላዊነትና በሰላም በሚኖሩ ብሔረሰቦች ላይ አስከፊ ውርደትና ጭቆና እንዳስከተል አድርገው በማቅረብ አላስፈላጊ ቁጭት ይፈበርካሉ። እርግጥ ነው የማስገበር ዘመቻው ነውጠኛ እንደነበረ አይካድም። ቢሆንም ነውጡን ለመጀመሪያ ጊዜ ወደ ብሔር ብሔረሰቦች ያስገባው ጎበና ወይም ምኒልክ አልነበረም። በአስገባሪው ኃይል የተጠቃለሉ ግዛቶች ለብቻቸው በሚኖሩበት ወቅት ለሰላምና ለብልጽግና የተመቸ የአገር አስተዳደር ዘይቤ አልነበራቸውም። ግዛቶቹ ከመገበራቸው በፊት በጎሳ ጦርነት እርስ በርስ የሚታመሱ፣ የጎረቤታቸውን ርስት የሚቀሙና ባሪያ የሚፈነግሉም ነበሩ። ጉማ፣ ካካና ጅማ የተባሉት የኦሮሞ ግዛቶች ከጎበና የማስገበር ዘመቻው ብዙ ዓመታት አስቀድሞ የገዳ ዲሞክራሲያቸውን አፍርሰው በፈላጭ ቆራጭ ሱልጣኖች ስር ይተዳደሩ ነበር። በጨካኝ የወንጀለኛ መቅጫ ሕጋቸው እንዲሁም በማያፈናፍን የጭቆና መዋቅራቸው የሚታሙም ነበሩ። ለምሳሌ በቴዎድሮስ ዘመን መግቢያ ላይ ደቡብ ኢትዮጵያን ያጠናው ቻርለስ ቤኪ ጉማን ጨምሮ በጊዜው ነፃ ስለነበሩት የጊቤ ግዛቶች ጽፏል። እንደሱ ትዝብት ከሆነ የጉማ ሕዝብ ከሌሎች ሀገር ሕዝቦች በከፋ መልኩ በባርነት ቀንበር ስር ወድቆ የሚማቅቅ ነበር። ጨካኙ የጉማው ንጉሥ አንድ ሰው በፈጸመው እዚህ ግባ በማይባል ጥፋት ምክንያት መላውን ቤተሰቡን በባርነት የመሸጥ ልማድ ነበረው። በከፋ አንድ ሰው በጥንቁልና ከተወነጀለ ከነ ቤተሰቡ ይቃጠል ነበር። የከፋው ንጉሥ ምግቡን በእጁ ቆርሶ መብላትን እንደ ውርደት ስለሚቆጥረው አጉራሽ ሎሌ ነበረው። አጉራሹ ባሪያ ንጉሡን ከማጉረስ በቀር ሌላ የሕይወት ተልእኮ ስላልነበረው ንጉሡን የሚያጎርስበትን እጁን በከረጢት ጠቅልሎ የመኖር ግዴታ ነበረበት። በንጉሡ ዓይን ይህ ሎሌ ሰው ሳይሆን ተንቀሳቃሽ ማንካ ነበር ማለት ይቻላል። ስለዚህ በእኒያ ግዛቶች ውስጥ ሲኖሩ የነበሩ ሕዝቦች ነጻነታቸውንና ሰላማቸውን በጎበና ምኒልክ እንደተቀሙ ሊቆጠር አይገባም።
ሲጀመር ከሰላምና ከነጻነት ጋር መች ይተዋወቁና። የጎበና የማስገበር ዘመቻ በአካባቢው የተሻለ መረጋጋት ከማምጣቱ በላይ በአካባቢው ያሉ ትንንሽ ሀገሮች ትልቅ ሀገር ሆነው ለትልቅ ዓላማ እንዲሰለፉ አድርጓቸዋል። በብሔርተኞች ጎራ ያሉ አንዳንድ ጸሐፊዎች ምኒልክ ጎበናን ተጠቅሞ ጣለው እንጂ ከስኬቱ ጋር የሚመጣጠን ክብር አልሰጠውም የሚል ክስ ያቀርባሉ። እውነታው ግን ከዚህ ይለያል። ምኒልክ ከመኳንንቱ መካከል አንቱ ብሎ የሚጠራው ጎበናን ብቻ እንደነበር የሩሲያ ወዶ ገብ ወታደር ቡላቶቪች ነግሮናል። አንቱታው የይስሙላ አልነበረም። የሸዋው ንጉሥ ጎበናን በተሟላ ክብር የከፋ ንጉሥ በሚል ማዕረግ ሊሾመው ተሰናድቶ ነበር። አንዳንድ ዘመናዊ ነቃፊዎቹ እንደሚጽፉት ጎበና የምኒልክን ፈቃድ ለመፈጸም የተቀመጠ የንጉሥ ሎሌ ሳይሆን ራሱን የቻለ ጌታ ነበር። ሰውየው ስለ ራሱ ያለውን ግምት የገለጸበት የሚከተለውን ደብዳቤውን መመልከት የምለውን ጥሩ አድርጎ የሚያስረዳልኝ ይመስለኛል። ደብዳቤው በርስት ሽሚያ ሳቢያ በጎጃሞችና በሸዋዎች መካከል እምባቦ በተባለ ስፍራ ላይ በተደረገ ጦርነት ዋዜማ ለምኒልክ የተጻፈ ነው። በንጉሥ ሀብት በእግዚአብሔር ቸርነት አምናም የገበሩልኝ ሰባት ነገሥታት ከፋም ገበረልኝ። ሁሉም ለጥ ብሎ ተገዛልኝ። ነገር ግን ጎጃሞችን ጉማ ላይ ባገኛቸው የተቀበሉትን ግብር የማረኩትን ምርኮ አስጥዬ ዳግመኛ አባይን እንዳይሻገሩ አስምዬ አስገዝቼ ሰደድኳቸው። በኋላ ግዝታቸውን አፍርሰው ፈጠሙን ጥሰው ራስ በዛብህን ጨምረው ሊወጉኝ መጡ። ስንኳን እነዚህን ጌታቸውን ንጉሥ ተክለ ሃይማኖትን ጨምረው ቢመጡ ጉዳይ አይደለም። ወደ ንጉሥ መላኬ አለ ፍቃዴ ሳትነግረኝ ለምን ተዋጋህ እንዳይሉኝ ነው። ደብዳቤው ላይ አጽንዖት የተሰጠው መስመር የሚያስረዳው ጎበና ራሱን አስገባሪና ገዥ እንጂ ጉዳይ አስፈጻሚ አድርጎ የሚያይ እንዳልነበረ ነው። ሶሊሊ የተባለው ፈረንጅ መንገደኛ ደቡብ ኢትዮጵያን የመጎብኘት ፍላጎቱን በገለጸለት ጊዜ ጎበና በምገዛው ሀገር ሁሉ መሄድ ትችላለህ የሚል ማስተማመኛ ቃል እንደሰጠው ጽፏል። ይህ አገላለጽ የጎበና ስልጣን የይስሙላ እንዳልነበረ ማስረጃ ይሆናል። በአገራችን ከትቢያ የሚነሳ ከንጉሥ ይወለድ አንድ ሰው በጦር ሜዳ ላይ ብልጫ ካሳየ በሕዝብ ዘንድ ይከበር ነበር። ብዙ ጀግኖች በአዝማሪ ሲወደሱ ኖረዋል። ባለታሪካችን ግን ከመወደስ አልፎ ጎበና ቅኝት የሚባል የማሲንቆ ምት ተሰይሞለታል። ጎበና በዘመኑ በሀብትና በሹመት ከመከበሩም በላይ ሌሎችን የሚያስቀና ዕድል ገጥሞት ነበር። ምኒልክ የጎበናን ዝምድና አጥብቆ ስለፈለገ ልጁን ሸዋረገድን ለጎበና ልጅ ለወዳጆ ጎበና አጋባ። በዚህ የተደሰተው ራስ ለምኒልክ 1300 ፈረሶች፣ 500 በቅሎች፣ የዝሆን ጥርስና ወርቅ በጥሎሽ መልክ አበርክቷል። በእኔ አስተያየት ይህ ጋብቻ በኢትዮጵያ ታሪክ ውስጥ እንደ መልካም ገጽታ ተደርጎ ሊወሰድ ይችላል። በሀገራችን ከማስገበር ፍላጎትና ከርስት ሽሚያ የሚመነጭ የደም መፋሰስ ታሪክ ቢኖርም ደምህ ከደሜ ጋር አይቀላቀል የሚያሰኝ ዘረኝነት በፖሊሲ መልክ አልነበረም። ጉዳዩ ቀላል ነገር አለመሆኑን የምንገነዘበው በንጽጽር ስናየው ነው። ለምሳሌ የጣሊያን ፋሽስት ወራሪ ኢትዮጵያን ለ5 ዓመታት ያክል በብረት ጨብጦ በቆየበት ወቅት ማንኛውም የጣሊያን ወታደር ከአገር ተወላጅ ጋር እንዳይጋባ የሚከለክል ሕግ አውጥቶ ነበር። ክልከላውን ተላልፎ የአማራ ወይም የኦሮሞ ሴት ያገባ የ5 ዓመት እስር ይፈረድበት ነበር። የምኒልክን አስገባሪነት ታሪክ ከአውሮፓ የቅኝ ግዛት ታሪክ ጋር አቻ ለማድረግ የሚቃጣቸው ሰዎች የሚስቱት ይህንን ነው። በዘመናችን የገነነውን የአምባጓሮ ፖለቲካ የሚመሩት የብሔር ፓርቲ ልሂቃን የሚያቀራርቡ ታሪካዊ ክስተቶችን አይተው እንዳላዩ ያልፏቸዋል። አንድ በአብሾ የሰከረ የሜዳ ቄስ ከጋላና ሻንቅላ የተጋባ ገሃነም ይወርዳል ብሎ ራእየ ማርያም ላይ የጣፈውን ስድብ ሺህ ጊዜ በመጥቀስ የነፍጠኛው ሥርዓት ፖሊሲ መግለጫ አድርገው በማቅረብ ምሬትን የሚነዙ ሰዎች የነፍጠኛው ሥርዓት እንዲህ ያለ በጎ ባህል እንደነበረው ሊያስታውሱ ከቶ አይፈቅዱም። ወዳጆ ጎበናና ሸዋረገድ ምኒልክ ከትዳራቸው ወሰን ሰገድ የተባለ ልጅ አፍርተዋል። ወሰን ሰገድ የምኒልክን አልጋ እንዲወርስ ታጭቶ የነበረ ቢሆንም በ14 ዓመት ዕድሜው ስለተቀጨ የታሰበው ሳይሆን ቀረ። የጎበናን ያክል በውጭ አገር መንገደኞች የተደነቀ ታላቅ ሰው በዘመኑ ያለ አይመስልም። ኦነሪ ኦደን የተባለ አሳሽ ከባልደረባው ጋር ሆኖ ራስ ጎበናን ጎብኝቶ ነበር። አሳሹ ከጉብኝቱ በኋላ ባሰፈረው ማስታወሻ ላይ ራስ ጎበና ከንጉሡ ቀጥሎ ያለው ኃያል ሰው ሲሆን በሀብት መጠን ግን ንጉሡን ይበልጠዋል። የላቀ ስብዕና ያለው ሰው ነው። የብሩህ አእምሮ ባለቤት ነው። ልበ ሙሉና ከአድልዎ ነፃ ነው። በጥቂት ዓመታት ጊዜ ውስጥ ከተራ ወታደርነት ተነስቶ ወደ ትልቅ ማዕረግ ለመውጣት ችሏል በማለት ጽፏል። አሳሹ ከእንጦጦ 35 ኪሎ ሜትር ርቀት ላይ በሚገኝ ፋሌ በተባለ ስፍራ የተገነባውን የጎበናን ግቢ ከጎበኘ በኋላ በግርማው ከንጉሥ ቤተ መንግሥት እንደማይለይ ይመሰክራል። አሳሹ በወሎየው ካቶሊክ በአባ ዮሐንስ አነጋጋሪነት ከራስ ጎበና ጋር አወጋ። ከጓደኛው ጋር ታላቅ መስተንግዶም ተደረገለት። ሁለቱ ፈረንጆች በከበርቴው ራስ ችሮታ አንድ ሰንጋ፣ ጥቂት በጎች፣ እንጀራና ጠጅ ተበርክቶላቸው ዓለማቸውን ቀጭተዋል። በጊዜው ወደ ሸዋ የመጡ የውጭ አገር መንገደኞች የመኳንንትን መልክ ከተቻለ በፎቶግራፍ ካልተቻለ ደግሞ በእርሳስ ንድፍ ለማስቀረት ይሞክሩ ነበር። በበኩሌ በይፋ የሚታወቅ የጎበና ፎቶ ወይም ምስል አላጋጠመኝም። ደብረ ሊባኖስ በሚገኘው መካነ መቃብሩ ላይ የሚታየው ፈረስ የሚጋልብ ሽማግሌ ምስል የጎበናን አማናዊ መልክ መወከሉ ያጠራጥራል። በእርግጥ የፈረንጅ መንገደኞች ፎቶውን ባያስቀሩልንም ምን እንደሚመስል በጽሑፍ ሊስሉልን ሞክረዋል። ቢያንቺ የተባለ የጣሊያን መንገደኛ የጎበናን መልክ በአውሮፓዊ መመዘኛ ገምግሞ መልከ መልካም፣ ከንፈሩ ሳሳ ያለ፣ ራሱ አነስ ያለ፣ በብርታቱ በሸዋ ተወዳዳሪ የሌለው በማለት ክቦታል። ዡሌ ቦርሊ በበኩሉ ከባለ ታሪካችን ጋር ከተዋወቀ በኋላ በማስታወሻ ደብተሩ ላይ እኒህን ቃላት አስፍሯል። ጎበና 60 አልፎታል። ፊቱ የደግነት ገጽታ የተላበሰ ነው። ጸጉሩን ተላጭቷል። ጃኖ ለብሶ አልጋ ላይ ተቀምጦ ነበር። ቦርሊ በሌላ ጊዜ ጎበናን ሲያገኘው ግምጃ በለበሰ አልጋ ላይ ተቀምጧል። ከፊት ለፊቱ በሞሰብ እንጀራ በቀይና አልጫ ወጥ ቀርቦለታል። በርካታ ቤተሰብ አባላት ከበውታል። ካጠገቡ ሌሎች አምስት ሞሰቦች ተሰይመዋል። እስከ ሰውነታቸው አጋማሽ የተራቆቱ፣ በወገባቸው ዙሪያ ሸማ ያገለደሙ ጎልማሶችና ብላቴኖች ጠጅና ጠላ ያሳልፋሉ። ከምግብ በኋላ ራስ ጎበና ስለ ዘመቻው ገድል በሰፊው አወጋኝ ብሎ በማስታወሻው አስፍሯል። ልደት። ይታመሳላሉ ከፋና ቦረና፣ አማን አይደሉም ወይ እነራስ ጎበና?
ጎበና የተወለደው ሰሜን ሸዋ ውስጥ በሚገኝ አማን በተባለ ቦታ ነው። የልደት ዘመኑ 1817 መሆኑ ተገምቷል። የጎበና ዘር ማንዘር ከፊት ወደ ኋላ ሲዘረዘር ዳጬ፣ ወዱን፣ የሮ፣ ኩታይ፣ ገሜ፣ ዋዩ፣ አብደላ፣ ዳጬ፣ ቦረና መሆኑ ተዘግቧል። የዘር ሐረጉን በቃል አጥንቶ ባለቃጥሜ መጽሐፍ ውስጥ እንዲመዘገብ ያደረገው የሰዓሊና ባለቅኔ ገብረ ክርስቶስ አባት ደብተራ ደስታ ነገዎ መሆኑ ታውቋል። ጎበና እንደ ዘመኑ ልማድ ክርስትና ቢነሳም እንደ ወሎ ራስ አሊ ወይም እንደ ወለጋ ባላባቶች የጥንት ስሙን ትቶ በክርስትና ስሙ አልተጠራም። ብዙ ጊዜ ከሀገር በቀል እምነት ወይም ከእስልምና ወደ ክርስትና የገቡ ሰዎች አዲሱን እምነት ከነባር ምዕመናን በላይ አጥብቀው ይይዛሉ። የወረሸኬዎች አባት የሆነው ትልቁ ራስ አሊ ክርስትና ከተነሳ በኋላ የአባቶቹን አጽም ቆፍሮ አውጥቶ ለማጥመቅ እስከ መመኘት ደርሷል ይባላል። የወለጋው ኩምሳ ሞረዳ ገብረ እግዚአብሔር በሚል ስም ክርስትና ከተነሳ በኋላ በአገሩ የሚኖሩትን ቃልቻዎች አላስቆም አላስቀምጥ ብሏቸው ነበር። ፈረንጆች ጀማሪ ዲያቆን ከጳጳስ ይብሳል እንደሚሉት ወይም የአገራችን አረጋውያን አዲስ እረኛ ከብት አያስተኛ ብለው እንደሚተርቱት መሆኑ ነው። ጎበና ግን ከላይ ክርስቲያን ቢሆንም ውስጥ ውስጡን የዋቄ ፈታ እምነት ተከታይ ነበር ይባላል። የጎበና ቤተኛ የነበረው ቦርሊ ይህን ታዝቦ በማስታወሻው ሲጽፍ ጎበና ከአባ ሙዳው ጋር በሥጋ ይዛመዳል ይባላል። ክርስትና ተነስቷል። ይሁን እንጂ ውስጥ ውስጡን በቀድሞ እምነቱ ጸንቶ ቀርቷል ይላል። ጎበና በጎረምሳነቱ በውትድርና ማገልገል የጀመረው ከሸዋ መርዕድ አዝማቾች ሁሉ በአስተዳዳሪነቱ ችሎታው ወደር የለሽ በነበረው በሳህለ ሥላሴ ዘመን ላይ እንደሆነ ይነገራል። ሳህለ ሥላሴ ከኦሮሞ ጋር በጋብቻ መዛመዱና አፋን ኦሮሞን ማወቁ ከኦሮሞ መሃል ምርጥ ተዋጊዎችን ለማፍራት አግዞታል። የምኒልክን አያት ሳህለ ሥላሴን ትክክለኛው የሸዋ ገዢ መደብ ፈጣሪ ብንለው አይበዛበትም። ሳህለ ሥላሴ በዘመኑ በፍንፊኔና በእንጦጦ ዙሪያ የጥንት ቤተ ክርስቲያን ፍርስራሾችን እንዲሁም ዝዋይ ላይ የብራና መጻሕፍትን በማግኘቱ ሸዋ በግራኝ ዘመቻ ጠፍቶ በኦሮሞ የተወረሰ የክርስቲያን ሀገር ነው ብሎ እንዲያምን አድርጎታል። ይህ እምነት የክርስቲያን አባቶችን ሀገር መልሼ በእጄ ማስገባት አለብኝ የሚል ምኞት ቀስቅሶበታል። የማቅናት ዘመቻውን ለማድረግ ሲነሳ ከኦሮሞ ባላባቶች ጋር መጋጨት ጀመረ። አሁን ሳስበው የአዲስ አበባና የአካባቢው ይገባኛል ጥያቄ የተጀመረው በሳህለ ሥላሴ ዘመን ላይ ይመስለኛል። የብሔረሰባዊ ራስ ወዳድነት ፖለቲካ እስከቀጠለ ድረስ የርስቱ ሽሚያ በመጪው ዘመንም ተጧጡፎ መቀጠሉ አይቀሬ ነው። ድርሻዬን ይዤ ልሂድ በሚሉ ተገንጣይ ብሔርተኞች መካከል ብጥብጥ ከሚያስነሱት አካባቢዎች አንዱ የአዲስ አበባ ርስት ጉዳይ ይሆናል። ታሪክ የባለቤትነት ምስክር ሆኖ ይቅረብ እንኳ ቢባል ለአንዳችን የሚያዳላ ምስክርነት የሚሰጠን አይመስለኝም። እነ ጎበና አካባቢውን በሚያስገብሩበት ወቅት በአዲስ አበባ ዙሪያ ያሉ መንደሮች ባለሀገሮቹ በብዛት ኦሮሞዎች ነበሩ። ያም ሆኖ የጥንት የክርስቲያን ምልክቶች መገኘታቸው ሌሎች የክርስቲያን እምነት ተከታይ ሕዝቦች ለአካባቢው ባዕድ እንዳልነበሩ የሚያሳይ ነው። በአዲስ አበባ ነባር ሕዝብ ማን ነው የሚለውን ጥያቄ የተለያዩ ሊቃውንት እንደ ፍላጎታቸው አቅጣጫ ሊመልሱት ደክመዋል። ግን የሚያረካ መልስ ያገኙ አይመስለኝም። እንዲያው ለነገሩ ነባር የሚባል ሕዝብ ከምን ዘመን እስከ ምን ዘመን የኖረ ነው?
የሕዝባችን አሰፋፈርና የቦታዎችን ስም መመዝገብ የተጀመረው ከሕዝቦች እንቅስቃሴ ታሪክ ዘግይቶ ነው። አረብ ፋቂህን የመሳሰሉ የታመኑ የታሪክ መዝጋቢዎች የውጭ ሀገር ሰዎች በመሆናቸው የአካባቢ ስሞችን እንደ ባለ አገሮች አድርገው ለመመዝገብ እንዳይችሉ የቋንቋ ገደብ ነበረባቸው። የአረጋውያን የቃል ምስክርነት የተባለውም ምስክርነቱ አያስመካም። ዛሬ ለጥቅም ሲል እንደመጣለት የሚቀደድ አረጋዊ ሞልቷል። ውሸቱን ተናግሮ ቪላ ቤት መገንባት በተለመደበት ዘመን ውስጥ እውነቱን ተናግሮ ከመሸበት ማደር ብርቅ ሆኗል። በዚያ ላይ ሰዎች እንደ ፍላጎታቸው አቅጣጫ ነገሮችን የሚቆለምሙበት የቋንቋ አስማታቸው አይጣል ነው። ለምሳሌ ዝቋላ የሚለውን ቃል ዝቆላ ከሚለው የመጣ ነው ብለው የሚተረጉሙ አሉ። የለም፣ ዝቋላ የሚለው ጩቋላ ከሚለው የተገኘ ነው ብሎ በሌላ ወገን የተከራከረም አልጠፋም። ይህን ሁሉ ደማምረን ስናየው መሬቱ የማን ነው በሚለው ጉዳይ ላይ ደረት የሚያስነፋ እውቀት ሊኖረን አይችልም። ስለዚህ እንደየፍላጎታችን አቅጣጫ ግምቶቻችንን ከማቅረብ ውጪ አማራጭ የለንም። እንደ ሌሎች የሀገራችን ክፍሎች ሁሉ አዲስ አበባን በተለያየ ዘመን የተለያዩ ሕዝቦችና ባህሎች ተፈራርቀውባታል የሚለው የተሻለ ግምት ሳይሆን አይቀርም። የዘመናችን ጀግና አንተ መጤ እኔ ባለቤት እየተባባለ አጭር ዕድሜውን በብጥብጥ ከሚጨርስ አዲስ አበባን የሁሉም ብሔረሰቦች የጋራ ንብረት አድርጎ ቢቀበል ያዋጣዋል። በአንድ ሀገር ውስጥ እየኖሩ አንዱን ዜጋ ባለቤት ሌላውን ደግሞ ባዕድ የሚያደርግ የመሬት ስሪት እንረስ ካላችሁ ተስማምተን እንረስ፣ አይሆንም ካላችሁ ተውት ዳዋ ይልበስ የሚል ቁጭት በተገፋው ወገን ልብ ውስጥ መቀስቀሱ አይቀርም። አዲስ አበባን የጋራ ቤት ማድረግ እየተቻለ ወደ ጋራ መቃብርነት መለወጥ ለማንም አይጠቅምም። ጎበና ወደቀ፣ ሀገር ተነቀነቀ። ጎበና በታሪክ ውስጥ ያለውን ከፍ ያለ ቦታ ለማሳየት አንዳንድ ክስተቶችን እናስታውስ። ምኒልክ ሐረርን ለማስገበር ሲዘምት ጎበና ከጣይቱ ጋር አልጋ እየጠበቀ በሸገር እንዲቆይ አዞት ነበር። ይህ ሁለት ነገር ያሳያል። አንድም ምኒልክ ለጎበና ዙፋኑን ባደራ ጥሎ የሚያስኬድ እምነት እንደነበረው ያሳያል። አንድም በአካባቢው የገባሮች አመፅ ቢነሳ ከጎበና የተሻለ አክሻፊ የለም ብሎ እንደሚያምን ያሳያል። ጦርነትን እንደ ሙያ ሳይሆን እንደ የሕይወት ዘይቤ ይቆጥሩ የነበሩ የጊዜው ጦረኞች የሰላሙን ጊዜ እንዴት ማሳለፍ እንዳለባቸው ባለማወቅ ይቸገሩ ነበር። ስለዚህ የጦር አራራቸውን ለመወጣት ጉግስ በመጫወት ያሳልፋሉ። አንድ ቀን ራስ ጎበና በጉግስ ጨዋታ ላይ እያለ ከፈረስ ወደቀ። በጊዜው ሽምጥ ከሚጋልብ ፈረስ ላይ ወድቆ መትረፍ የቻለ አዛውንት ወይ ዕድለኛ ነው ወይ ልዕለ ሰብአዊ ብርታት የታደለ መሆን አለበት። ከዚያ በፊት የዳርጌ ጎረምሳ ልጅ ከፈረስ ተፈጥፍጦ ሞቷል። ጎበና ሕይወቱን ባያጣም አለቃ ገብረ ሥላሴ እንደጻፈው አጥብቆ ታመመ። ቦርሊ እንደተረከው በወቅቱ የኦሮሞ ባላገሮች ራስ ጎበና በወደቀበት ቦታ ደም በማንጠባጠብ፣ የአማራ ካህናት ደግሞ ድጋም በመድገም ጎበናን የጣለውን ክፉ መንፈስ ለማባረር ተረባርበዋል። ይህ ማኅበራዊ ምላሽ ሰውየው በጊዜው ምን ያህል ተወዳጅ እንደነበረ የሚያሳይ ይመስለኛል። የጎበና ከፈረስ መውደቅ በአንድ መኮንን ላይ የደረሰ አደጋ ሆኖ የሚያልፍ ሳይሆን አጠቃላይ ስርዓቱን የሚንጥና መሬት የሚያንቀጠቅጥ ክስተት ነበር ማለት ይቻላል። አለቃ ገብረ ሥላሴ ይህን አስመልክቶ ሲጽፍ ሕዝቡም የንጉሡን ወሬ መጥፋት የራስ ጎበናን መታመም ባየ ጊዜ አገሩ ተናወጠ ብሏል። በጊዜው የአገሩ ደህንነት ከምኒልክ ጎበና ደህንነት ጋር መሳ መሆኑን ካለቃ አገላለጽ መገንዘብ ይቻላል። በዚያ ቀውጢ ጊዜ ጣይቱ የሕዝቡን ነውጥ ለመቀልበስ እጅግ መለኛ የሆነ እርምጃ ወስዳለች። ቀልጠፍ ብላ በፍል ውሃ ዙሪያ ቤት ማሰራት ጀመረች። ሕዝቡም አዳዲስ ሕንፃዎችን የመንግሥት ሕልውና ማሳያ አድርጎ ስለቆጠራቸው ተረጋግቶ መኖሩን ቀጠለ። ሞትና ውርስ። የራስ ጎበናን አሟሟት በተመለከተ ከኦሮሞ ምንጭ የተገኘው እንዲህ ይላል። ራስ ጎበና ከዚያ ወይም ከደርቡሽ ዘመቻ ተመልሰው ቤታቸው ገብተው ጥቂት ቀን ሳይቆዩ አሰን ወንጀቦ የሚባል ከርቷልና መጥተህ እንድትዘምት ብለው አጼ ምኒልክ ራስ ጎበናን አዘዟቸው፣ ላኩባቸው። ራስ ጎበናም ወጥተው ከአሰን ወንጀቦ ገጥመው የራስ ጎበና ሰራዊትም እዚያ ብዙ አለቀ። ራስ ጎበናም አሰን ወንጀቦን ድል አደረጉት። ከዚሁ ከአሰን ወንጀቦ ጦርነት ተመልሰው እፋሌ ቤታቸው ገብተው ጥቂት ሳይቆዩ ሞቱ። አለቃ አጥሜም ጎበና ከሐሰን ወንጀቦ ዘመቻ በኋላ ወደ እንጦጦ በድል አድራጊነት መመለሱን ከጻፈ በኋላ በ25 ሰኔ ከችሎት በኋላ ታመሙ። ራስዎን ሰኞ ማታ በ27 ረቡዕ በሰለስት አረፉ። ደብረ ሊባኖስ ተቀበሩ ብሏል። ጎበና እንጦጦ ላይ ታሞ ሲሞት ምኒልክ ወሎ ቦሩ ውስጥ ነበር። አጼ ምኒልክ ቦሩ ላይ ሲከርሙ ስለ ራእይና ሕልም የሚያውቅ መነኩሴ ላከቦ። ወሎ አይክረሙ፣ ሀገሮ ይግቡ፣ መንግሥቶም ይፈርሳል ሲል ስለዚህ ገሰገሱ። ወንጭት ላይ ሲደርሱ የራስ ጎበናን መታመም ሰሙ። ዠማ ሲደርሱ ሞትዎን ሰሙ። ንጉሱም መኳንንቱም ወይም ኦሮሞውም አማራውም በራስ ጎበና ሞት አዘነ። እንጦጦ ከረሙ። በዘመናችን ከተፈበረኩ ወፈፍራም ውሸቶች መካከል አንዱ ጎበና በምኒልክ ተመርዞ ተገድሏል የሚል ነው። ከምርምር ይልቅ አሜትና የሴራ ተረት ስለሰፈነበት የአእምሮ ባህላችን እንዲህ አይነቱ ክስ የተለመደ ነው። አንዲት አሜሪካዊት ተመራማሪ ኢትዮጵያ ውስጥ ሰው በተፈጥሯዊ መንገድ ይሞታል ብሎ ማሰብ ብርቅ ነው ያለችው ወድ አይደለም። እንዲህ አይነት ክስ የሚፈበርኩ ሰዎች ምኒልክ ጎበናን መግደል ምን ይጠቅመዋል ብለው የሚያስቡ አይመስለኝም። ጎበና በዕድሜው ፍጻሜ ወቅት ምኒልክ ከሁሉም አስበልጦ የሚመካበት ወዳጅ እንጂ ባላንጣ አልነበረም። ለመሆኑ ምኒልክ የገዛ ቀኝ እጁን ቆርጦ የሚያገኘው የፖለቲካ ፋይዳ ምንድን ነው? ጎበና በተፈጥሯዊ መንገድ ወይም እኛ ባላወቅነው በሽታ ሞቷል። ተመርዞ ሞተ የሚለው በኦሮሞና በአማራ መካከል የወዳጅነትና የትብብር ታሪክ ነበረ የሚለውን ሀተታ ለማፍረስ የተፈበረከ የሴራ ትረካ ነው። በአገር ውስጥ አንድ ወሳኝ ሰው ሲሞት ተተኪ ያለው ወይም የለውም የሚለው ጥያቄ ትውልዱን ያሳስበዋል። ገበየሁ ቢሞት ተተካ ባልቻ ያለው አዝማሪ ገበየሁና ባልቻ እኩያ መሆናቸውን ያውቃል። ገበየሁ ጥሎት የሄደውን ዱካ የሚሞላ እግር ያለው ጀግና መኖሩን አውቆም ተጽናንቷል። ጎበና ግን በዘመኑ መስፈሪያ ምትክ ወይም እኩያ የተገኘለት አይመስልም። ይህንን ያጤና አዝማሪ በፍጻሜው ዋዜማ ላይ የሚሰጡት ቢያጡ ከድፍን አበሻ ለኡራኤል ሰጡት የጎበናን ጋሻ ብሎ ለማንጎራጎር የተገደደው ለዚህ ነው።